ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ በክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። ይህ የመምህር ዲያቆን ኃይሌ page ላይ የተገኘ ጽሑፍ ነው። እንዲህ አቀርበዋለሁኝ። ጻድቅ እንደ ዘንባባ ያፈራል። መዝሙረ ዳዊት 92:12 ላይ። በመጽሐፍ ቅዱስ ውስጥ ተደጋግሞ የመነሳት ዕድል ካገኘ እጽዋት መካከል አንዱ የዘንባባ ተክል ነው። ጠቢቡ ሰለሞን የእግዚአብሔርን ቤት ከሠራ በኋላ በመቅደሱ ውስጥ ግንቦች ላይ ከቀረጻቸው ምስሎች ውስጥ አንዱ የዘንባባ ቅጠል ነው። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ። በእስራኤላውያን ታሪክ ድል ሲቀናቸው ሲደሰቱ በእጃቸው የሚያገኙት ዕፅ ይኸው ዘንባባ ነበረ። ከዚህ በተጨማሪም የብሉይ ኪዳን ጸሐፊዎችም የአንድ ሀገር መለያ አድርገው ከሚጠቅሷቸው ምልክቶች ውስጥ አንዱ የዘንባባ ዛፍ ነው። ኦሪት ዘዳግም ምዕራፍ 34 ከቁጥር 3 ላይ። ከዚህ ሁሉ ደግሞ በጣም የሚያስደንቀው የሐዲስ ኪዳኑ ባለራእዩ ቅዱስ ዮሐንስ እንደጻፈው ሩጫቸውን በድል የጨረሱና ነጭ የለበሱ የጻድቃን ነፍሳትን የዘንባባ ዝንጣፊዎችን በእጃቸው ይዘው በዙፋኑ በበጉ ፊትም መቆማቸው ነው። ራእይ 7:19 ላይ። ዘንባባ በምድር ላይ ደስታ ብቻ ሳይሆን በሰማይ ያለ የድል ነሺዎችን የአሸናፊነትን መንፈስ መገለጫ ምልክት ሆኖ ያገለግላል። ለመሆኑ መጽሐፍ ቅዱስ ጻድቃንን ለምን በዘንባባ ዛፍ ይመስላቸዋል? መዝሙረኛውስ ጻድቃን እንደ ዘንባባ ያፈራል ሲል ለምን ዘመረ? ቅዱሳን ከዘንባባ ጋር ምን አገናኛቸው? ሁላችንም እንደምናውቀው ጣፋጭ ዛፍን ከሚሰጡ እጽዋት መካከል አንዱ ዘንባባ ነው። የዘንባባ ዛፍ ለየት የሚያደርገው ጣፋጭ ፍሬ መስጠቱ ብቻ ሳይሆን ፍሬው በጣም ጠንካራና ወደ ታች ጠልቀው የሚገቡ የሚሰግዱ መሆናቸው ናቸው። ጻድቃን እንደ ዘንባባ ፍሬ የሚጥም በጎ ምግባራቸው የተሸከሙ የሃይማኖት ተክል ሲሆኑ የታነጹበትንና የቆሙበትን የእምነትና የፍቅር ሥራዎችን በጣም የጸኑና ጥልቆች ናቸው። ሌላው የዘንባባ ዛፍ በየትኛውም ጊዜ ቢተከል ሊያፈራ የሚችል በበረሃ የሚበቅል ቅዱሳን በጊዜው ሆነ ያለ ጊዜውም ጸንተው ይገኛሉ። በበረሃም እንደሚጸድቀው ዘንባባ በዚች ክፉ በሞላባት ዓለም ውስጥም እየኖሩ በቅድስና ይገኛሉ። የዘንባባ ዛፍ ልክ እንደ ሌሎቹ እጽዋቶች ብዙ ቅርንጫፎች የሉትም። በዚህም ምክንያት እንስሳና ፍሬውን ወደሚገኝበት የዛፍ ጫፍ በቀላሉ ለመውጣትና ለመብላት ይቸገራሉ። እንዲሁ ጻድቃንም በጎ ሥራቸውና መንፈሳዊ ደስታቸውን ከእነርሱ እንደሚወስዱባቸው ለአጋንንት መግቢያ በርም መውጫ ቅርንጫፍም አይኖረው። ሐሴታቸውንም ከፍ ያለ ሰማያዊ በመሆናቸው ምድር ምድርን የሚሄዱ ሰይጣን በቀላሉ ሊተናኮላቸውና ደስታቸውን ሊያጠፋ አይችልም። ዘንባባ ብዙ ቅርንጫፎች የሌለው መሆኑ አንዳንዴ ድንጋይ እንዲወረወርበትና በዱላ እንዲመታ ሊያደርግ ይችላል። ይሁን እንጂ እርሱ ግን ይቅር ባይና ተክል ነው። በተወረወረበት ድንጋይና ባረፈበት ዱላ ፈንታ የሚመልሰው ጣፋጭ ፍሬውን ነው። አንተ ድንጋይ ስትወረውርበት እርሱ ደግሞ እንደ ማር የሚጣፍጠውን ፍሬ ያዘንብልሃል። ሰይጣን ለእነርሱ መግቢያ ምክንያትን የሚሰጠውን ጻድቃን የሚፈትነውንም ለክፉ ዓላማው ከሚያስፈጽማቸው የሚያደርጋቸውን ሰዎችን በመጠቀም ነው። በእነዚህ ሰዎች አማካኝነት ብዙ የስድብ፣ የጥላቻ፣ የስም ማጥፋት ድንጋዮችን ይወረውርባቸዋል። በቀላሉ ዱላ ሊያስቆስላቸው ይሰነዝርባቸዋል። እነርሱ ግን የስድባቸውን ሰዎች በመመረቅ የጠላቸውን በመውደድ ለበቀል ስለሚያሳድዷቸው ሰዎች በመጸለይ ጣፋጭ ፍሬያቸውን ያዘንቡላቸዋል። በሆሳዕና ዘንባባ ይዘን ዘምረን እንደ ዘንባባ ዛፍ አፍርተን በኋላም ከጻድቃኑ ጋር ነጭ ለብሰን በእጃቸው የዘንባባ ዝንጣፊ ይዘን ከበጉ ፊት ለመቆም ያብቃን። ልክ እንደ ዘንባባ ዛፍም የዘንባባን ሕይወትን ይስጠን። ለወንድማችን መምህር ዲያቆን ኃይሌ እጅግ ከልብ እናመሰግናለን። እግዚአብሔር ይስጥልን። መልካም የሆሳዕና በዓል።